ወይዘሮ ባዩሽ ተዋረደች። ወይዘሮ ባዩሽ ባለፈው እንዳያችሁት እንግዲህ የተለቀቀው ቪዲዮ ላይ ፎቶውን ማን እንዳጠፋ አቶ መስፍን አፋጧት ነበር። እናም ደግሞ አንቺ ነሽ፣ ከኔ ውጭ ከሰራተኛ ውጭ ማንም የሚያጠፋ የለም በማለት አፋጧት ነበር። አሁን ደግሞ እሷ መሆኗ ተረጋግጧል ማለት ነው። እንግዲህ ወይዘሮ ባዩሽ ልትዋረድ ነው። እርግብም ልትዋረድ ነው ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ ቤተሰቦቼ፣ የቻናሌ ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ከኔ ጋር ሁሉ አማን ሁሉ ሰላም ነው አልሐምዱሊላህ። ቤተሰቦቼ በቅንነት ቪዲዮን በ like ጀምሩት። ለቤቴ አዲስ የሆናችሁ like ና subscribe ማድረጉን አትርሱ እላለሁኝ። ነዋሮች like ና share በማድረግ እንዲሁም አበረታቱኝ እላለሁኝ በቅንነት ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ የሀንቾን ነው ማለት ነው። ሀንቾ ክፍል 69 ነው ይዤላችሁ የመጣሁት ከባለፈው እየቀጠለው። ባለፈው እንዳያችሁት እንግዲህ ፎቶውን ማን እንዳጠፋ አቶ መስፍን ተጠራጥሮ ነበር። ሰራተኛ መቼም ይሄን ነገር እውቀቱ ስለሌላት አታጠፋም፣ ባዩሽ ነሽ አንቺ ነሽ ያጠፋሽው በማለት ማፋጧን ነበር ማለት ነው። ሆኖም ግን ወይዘሮ ሜላትም ሀናን ቤት አትምጪ፣ የፈለግሽውን ገንዘብ ልስጥሽ ብላት ነበር። እሺ ይሁን ተብሎ አሁን ደግሞ አቶ መስፍን ይሄን ነገር እኔው ራሴ እጨርሰዋለሁ፣ እመኑኝ፣ ቃል ገባላችኋለሁኝ፣ ቦታውን ሁሉም ነገር አስይዛለሁ ብሎ ለነ ሰላም ቃል ገብቶላቸዋል። አሁን ሁሉንም ነገር ምርመራውን ቀጥሏል አቶ መስፍን። አቶ መስፍን እንግዲህ የወይዘሮ ሜላት ሁሉ ነገር አናረግም፣ በቃ ካሁን በኋላ ሰላም ይምጣ በማለት አናግሯት ነበር። ሆኖም ግን እሷ ሳታቅ ሁሉንም ነገር ውስጥ ለውስጥ ለመጨረስ ነው ያሰበው ማለት ነው። ዛሬ እርግብ ጋር ሄዶ ከእርግብም ተነጋግሮ ነበር። የእርግብን ሱቅ ሰላም ብሏት እንግዲህ በሄደበትም ሰዓት እና እንዴ አባ ስለመጣ ደስ ብሎኛል በማለትም እሷም ትናገረዋለች። በዛን ሰዓትም እንዴ ለምን እንደዛ ትያለሽ በማለትም እሱም ተናግሯት ነበር። ከዛ እሷም ደግሞ አይ እኔም እኮ ምናልባት እና እንደ ሰላም እነሱ እንደነሱ ተቆጥተኝ አኩርፈኝ ከሆነ ብዬ ነው ስትለው፣ እንዴ ምን ተፈጥሮ ለምን ያኩርፉሻል? ምን ተፈጥሯል? በማለት እሱም እንደላወቀ ይጠይቃታል። አይ ማለቴ ባለፈው በፎቶ ዙሪያ የተነሳ በጣም እነ ሰላም ጠልቶኛሉ በማለት እንግዲህ ትናገረዋለች። አዎ እሱማ ገብቶኛል፣ አላወቅም ማለት ነው ስትል አይ ሰምቻለሁ፣ አውቄያለሁ፣ ነገር ግን ለምን አንቺንም ማንም ሰው እንዳይጥላሽ ለምን እንዲ እናረግም በማለት ይነግራታል። እና አንቺ የልጅነትሽ ፎቶ የተነሳሽ ፎቶ የቆይ ካለሽ ለምን አታሳያቸውና ሁሉንም ነገር ለምን አተዊም? ከዛ እነሱም ይፋቱሻል በማለት ያፋጥጣታል። በዛን ሰዓት እሷም እንዳላወቀ ሆነ አራ እኔ እንደዚህ ይሄን ያህል እንትን አርጊያቸዋለሁ ማለት ነው፣ ይሄን ያህል አስከፍቻቸዋለሁ ማለት ነው፣ ይሄን ያህል አስቸግሪያቸዋለሁ ማለት ነው። እንደዛ ከሆነ እኔም ትቼላችሁ ሁሉንም ነገር እርግፍ አርጌ እሄዳለሁ በማለት ተነስታ እንግዲህ እንደላወቀ ሰው አቶ መስፍን ላይ ታወራለች። በዛ በጣም አፋጣ ታወራዋለች ማለት ነው። አቶ መስፍንም አረ ተረጋጊው፣ አሁን ወደ ልትሄጂ ነው በማለት እኔ ወጣልሻለሁ በማለት እሱም ትቶት ወጥቶ ነበር ማለት ነው። ሀንቾም ስልክ ደውላ ለተምቹ የት ናችሁ? ዛሬ ትምህርት ስለሌለኝ መገናኘት እፈልጋለሁ፣ የት ያለው በማለት ተምቹና ሀሲር ባሉበት ቦታ ስልክ ስትደውልለት ተምቹ ደስ ብሎት ፍቅረኛ ደወለች ብሎ ሲያወራ ማነች ሲል ሀና ነቻ ሲል እንግዲህ ሀሲር በጣም በቅናት ተናዶ ነበር። በዛን ሰዓትም ሀና እንዲህ ትለዋለች፣ የት ነው ያለኸው? ዛሬ ናፍቃኛል፣ መገናኘት እንፈልጋለን። ስለዚህ ትምህርት የለኝም፣ ትምህርት ስለሌለኝ አንድ ላይ እንዋል ትለዋለች። በዛን ሰዓትም እንግዲህ ይሄን የሰማ ሀሲር ይናደዳል። ተምቹም እሱን ለማናደድ ሆነ ብሎ ያወራል። እሱን እያወሩ እያሉ ኧረ እባክህ እኔ ስቀልድ ነው፣ የት ነው ያላችሁት? እና አብረን እንዋል ዛሬ እኔ ትምህርት ስለሌለኝ ብቻዬን ነው በማለት አንቺ ደግሞ ምን ነው ደስታዬን አጣጥሜ ሳልጨርሰው እንደዛ ብለሽ ታወሪያለሽ ይላታል። በይለሱ ደውይለትና እሱ እንትን አዋሪውና ትገናኛላችሁ፣ እኔ ግን የሆነ ትንሽ ስራ አለብኝ ወደዛ ሊሄድ ነው ይላታል። እሷም ወደሱ ስደወልለት እንግዲህ ያው የት ነው ያለኸው ና ብላ ቤት ትጠራዋለች። በዛን ሰዓት ደስ ይለዋል እሱም ማለት ነው። ባለፈው እንዳያችሁት ፍቅርህን ሂድና ገለጽለት በማለት ፍቅሩን ሊገልጽለት በሄደበት ተንቀጥቅጦ ተንበርብቶ እንግዲህ ሳያወራትም ፈርቶ ተመልሶ መጥቷል። ፍቅሩንም ለመግለጽ በጣም ነው የፈራው። እሷ አጠገብ ሲጠጋ ይፈራል ማለት ነው።
እንግዲህ ወደ ቤት በሄደበት ምናሴም ወደ ቤት ሀና ጋር ሄዶ ነበር እና ተቀመጥ ብላው ተቀምጦ እና ሰላም ሰላም ከተባባሉ በኋላ ዛሬ ምን ነው እቤት ዋልሽ ሲል ትምህርት የለኝም፣ ስለዚህ ከእናንተ ጋር ለመዋል ነው ሲል እሷም ትነግረዋለች። አንቺ ለማንኛ ለመሆኑ አንቺ ግን እኔን ሳይሆን ተምቹን ነው የምታስቀድሚው በማለት እሱም ይናገራል። እንዴ መቅናት ነው ማለት ነው፣ ቅናት ነው ትለዋለች። መቅናት ሳይሆን እሱ ነው የምታስቀድሚው ሁሉንም ነገር ብሎ ይነግራታል። እንደዛ ማለቴ ሳይሆን እናንተ ሁለታችሁ ስትደባደቡ ስትጣሉ ደስ ስለሚለኝ ነው፣ ለዛ ብዬ ነው እንጂ ለአንተ የሚያስከፋህ ነገር ከሆነ የሚያስቀናህ ነገር ከሆነ እተዋለሁ ሁሉንም ነገር ትለዋለች። አንተ እኮ ለኛ ለአባቴ በብዙ ነገር ቆመሃል፣ ከኛ ከጎናችን ቆመሃል። እዚህ ሲመጣ እኮ መጀመሪያ እያገኘሁት አንቴን ነው እንጂ ማንንም ሰው አላገኘሁም። ስለዚህ አንቴን መቼም አልተውልም፣ በምንም አልቀይርህም ስትለው ደስ ብሎት እንዴ አንቺ ነሽ ግን እንደ ይሄ ተናገርሽ ብሎ ደስ ብሎት እሱም ለዚች ንግግርሽማ ምርጥ ሻይን ጋዋ ነው ምጋብዝሽ በማለት ቡና ይልሻለሁ በማለት ይዟት ይሄዳል። የወይዘሮ ሜላት ሰራተኛ ከቤት ልትወጣ ነው። ከቤት የምትወጣበትም ምክንያት እንግዲህ የተረገመች እቺ ወይዘሮ ባዩሽ በየጊዜ የመጣች እያስፈራራቻት ስለሆነ ባለፈው ፎቶውና እንትኑን ስታጠፋ እሷ ብቻ እቤት ውስጥ ስላየቻት አሁን ደግሞ አቶ መስፍን ባዩሽን ስለጠረጠራት እሷ ደግሞ መታ በየጊዜው ታስፈራራታለች። ባለፈውም ወደ ኩሽና ገብታ ስትገባ በጣም ደንግጣ በሩንም ከፍታ ስትገባ ደንግጣባት ነበር። በዛ ሰዓት አንቺ ምን አርበተብትሻል በማለት ትናገራታለች። አይ መርበትበት ሳይሆን በማለት ትናገራታለች። በዛን ሰዓትም እንግዲህ ብዙ ጊዜ እሷን ለመጣላትና ተንኮል ለመስራት ትፈልጋለች። በዛም እየተነሳ ባለፈው ከወይዘሮ ሜላትም ተጣልቶ ነበር። አሁን እኔን አሰናብቱኝ መሄድ እፈልጋለሁ ብላ ትናገራለች። እንዴ አሁን ደግሞ እኛ ቁርስ እየጠበቅን አንቺ ሊሄዳለሁ አሰናብቱኝ ትያለሽ ወይ ይላታል አቶ መስፍንም ወይዘሮ ሜላትም። እኔ ቀጥታ አሰናብቱኝ እሄዳለሁ፣ እናንተ ግን ጥሩ ሰው ናችሁ፣ በጣም ጥሩ ሰው ናችሁ በማለት ትናገራለች። በዛን ሰዓትም እኔ ነገሩ አልገባኝም፣ እኔ ሰራተኛ ሳገኝ ምንድን ነው ሰራተኛ ሁሉ ትቶ የሚሄደው? እኔን ግን በሰራተኛ ማን ነው የረገመኝ በማለት ብቻዋን ታወራለች። በዛን ሰዓት አቶ መስፍንም ባለፈው በተናገረችሽ በሰላም ነገር ቅር ብሎሽ ነው ሁሉም መቶ አንገቴን ይዘኛል፣ ሁሉም መቶ አንገቴን ያንቀኛል በማለት ስትናገር ወይዘሮ ሜላትም እኔ ይሄ ነገር አልገባኝም ምንድን ነው ብላ ትጠይቃለች። እሱም ሜላትዬ እንትን ባለፈው እኮ ሰላም በፎቶ ምክንያት የተነሳ ተቆጥታት ሁለቱም ተጋጅቶ ነበር። በዛ ምክንያት ነው ተጣልታ ተቆጥታለች ብሎ ይጠይቃታል። እና ሰላምዬ እኮ ምን ሆና ነው እቺ የተረገመች ልጅ ነው ምንድን ነው እንደዚህ የምታረገው በማለት እንግዲህ ወይዘሮ ሜላትም ትቆጣለች። እንደዛ ሳይሆን ሰላምዬ እኮ ጥሩ ልጅ ነች፣ ክፋት የላትም እና በሱ ስለተናደደች ነው እንጂ ብሎ እነሱም ያወራታል። በዛን ሰዓት ወይዘሮ ሜላትም ተነስታ እባክሽ አትሂጂ፣ ስለዚህ እና አሁን መሄድ ምንም እኔ የምፈልጊው ነገር ሁሉ ነገር አለሁኝ አትሂጂ በማለት ጥሩ ጥሩ ንግግር ትተሽን አትሂጂ በማለት ትናገራለች። አረ እርሶ ጥሩ ጥሩ ሰው ናት በማለት እሷም እኔ በቃ እንዴ እናንተ ነው የሚናገሩት በማለት እሷም ትናገራታለች። በዛን ሰዓትም በቃ ለእርሶ ሲል አልሄድም በማለት ትመለሳለች። ይሄም የሄደችበት የምትሄድበት ምክንያት ወይዘሮ ሜላት መታ አፏን ወይዘሮ ባዩሽ መታ ስለምታስፈራራት እሷ ግን ለመናገር ፈርታ ነው የምትወጣው ማለት ነው። እቤት ውስጥ መጥፎ ነገር አለ ማለት አይደለም። ልጆቹ በጣም ነው የሚወዳት። እሺ ብላ እንግዲህ አሁን ቁርሱን አቅርቢ፣ እኔ አቀርባለሁ፣ ቁርሱን ሰራለሁ፣ አንቺ ሂጂና ልብስሽን አስገቢ ስትላት አራ ቁርሱ ሰርቼዋለሁ ማቅረብ ብቻ ነው ትላታለች። ቁርሱን እንኳን እኔ ሄጄ አቀርባለሁ አንቺ ቁጭ በይ እዚሁ ትላታለች። አቶ መስፍንም ይላታል ቁጭ በይ። አራ እኔ ከእናንተ ጋር ልበላ? አዎ ትበያለሽ፣ ቁጭ በይ ይሏታል። እኔም ወግ ማድረግ ደርሶኝ በማለት እንግዲህ ቁጭ ብላ ከነሱ ጋር ወይዘሮ ሜላት እንግዲህ ቁርሱን አቀርባለሁ ብላ ሽር ጉድ እያለች ነው። ከዛም በኋላ መጥበሃ ገብታ እንግዲህ ያንጎራጎረች እያለች ሀና ትመጣለች። ሀናም በሩን ከፍታ ስገባ አልሰማቻትም። ሀና ስታንጎራገር ሁሌ ደስ ስለሚላት ቆማ ታዳምጣታለች። በዛን ሰዓትም ዞር ብላ ስታየት ሀና አለች። አንቺ ማንጎራገሪያ እኮ አያልቅም በማለት ታናግራታለች። እና እንዴ ምን ቆየሽ ከመጣች ትላ አይ ገና አሁን መግባቴ ነው በማለት ትነግራታለች። እና ቤት ውስጥ ማንም ሰው የለም? አዎ ቤት ውስጥ ማንም ሰው የለም፣ ለዛ እኮ ነው ብቻዬ ስለሆንኩኝ ነው በማለት እንግዲህ ታዋራታለች። እሺ ላግዝሽ እንዴ ስትል ኧረ አንቺን የመሰለ ቆንጆ ማንም መጥባት ለ ይሄም እኮ ስራዬ ነበር ትላታለች።
አንቺ ነበርሽ ስራሽ ነው አለቻት። አዎ ትያት ማን ነገረሽ ስትል ያቺ ማነች የምትባለው በማለትም ትነግራታለች። ማት የእትዬ ጓደኛ ማን ነበረች የምትባል ባዩሽ ነች የምትባለው አለችና ትነግራታለች። እሺ በቃ ለማንኛውም ብላ ትነግራታለች። ከዛ በኋላ ሰላምም የለች ማንም በቃ እኔ ሄዳለሁ በማለት ስትነግራት ለምን ትሄጃለሽ አለቻት። የሀናም አባት ስለ ባዩሽ ጠየቋት። ስለ ባዩሽ ሲጠይቋት አባ እንዴ ለምንድን ነው የምትጠይቀኝ በማለትም ትነግራቸዋለች። ያቺ ግን አንቺ ግን እኔ የአንቺ ሴትዮዋ አሰርሽ እናት ነች ብላ የመጣችዋ ሴትዮዋ በማለት እነሱም ይጠይቋታል። ማነቻ ለምን አትሄጂም ስራ ቤት ለምን አትሄጂም ሲሏት እንግዲህ ትነግሯቸዋለች ማለት ነው። ያቺ ጥሩ ልጅ ግን የት ሄደች? ሰላም ነው የምትለው ስትል አዎ የት ጠፋች ሲል አይ ትመጣለች አለች የት ትሄዳለች ብለህ ነው አባ በማለትም ትነግረዋለች። አባቷንም እግር ያጠበች እንግዲህ ምርቃቷን ትቀበላለች። አባ ያንተ ምርቃት እኮ በጣም ነው የምፈልገው ያለች እግሩን አጥባ እሱም ምርቃቱን መርቋታል ማለት ነው። ከዛ በኋላ እንግዲህ ያው ስለ ባዩሽ ሲጠይቃት እሷ ግን በጣም መጥፎ ጓደኛ ነች፣ ወይዘሮ ሜላት ግን አታቅም። ስለዚህ እሷ ግን ለእሷ ሁል ጊዜ መጥፎነትን ትናገራለች። ለእኔ ራሱ በጣም መጥፎ ነች፣ ከዚህ ቤት ራቂ እና መጥፎ ነች እና ራቂያት፣ አትጠጊያት፣ በጣም እንዲህ ታረጋለች እያለች መጥፎ መጥፎ ነገር ትናገራለች። እሷ ጋር አጠገብ ስትሄድ ግን ሌላ ሰው ነች፣ በጣም ጥሩ ደግ ሰው ነች። ለእኔ ጋር ስትመጣ ግን በጣም ስለ እሷ ሁሌ ክፉነቷን ታወራለች በማለትም ትነግረዋለች። በዛን ሰዓት እሱም ስለ መረጃ ስለሚፈልገው ይሄን ነገር መረጃውን ይዞ ወደ ተምቹ አጎት ቦታ ይሄዳል። ከዛ ስብሰባ ጠርቶ ለተምቹ አጎት ዛሬ እኔ ይዤ የመጣሁት እቺ እናት ነች፣ የሀና እናት ነች የተባለችዋ ሴትዮዋ ጓደኛዋ የነፍስ ጓደኛ ናቸው። ነገር ግን ለሷ እሷ ጠላቷ ነች። እሷ ግን አታውቃትም። ለሀና ግን ሁሌ ግን ስለምትነግራት እስከ መግደል ድረስ የምትደርስበት ያህል ነው የምትነግራት። እሷ አጠገብ ስትጠጋ ግን መላካ ነች በማለት እንግዲህ ለእነሱም ይነግሯቸዋል። በቃ እቺ ሴትዮዋ ኃይለኛ ተንኮለኛ ማለት ነች፣ ስለዚህ እሷን መከታተል ያስፈልጋል በማለትም ይናገራል የተምቹ አጎት። ተምቹ እንግዲህ እርግብን ባለፈው ቀጥሯት ነበር። በቀጠራትም በሄደበትም ሰዓት እቺ የተረገመች ወይዘሮ ባዩሽ ነበረች። እሷ ባለችበት ሰዓት ስታይ እንደላወቀ ኮፍያውን ለብሶ ሹልል ብላ ወደ መጋረጃው እንደሚያይ ሆኖ እንግዲህ እሷ ደግሞ ተርበትብታ ነበር ማለት ነው። እሷም ሳታይ ወደ ሽንት ቤት ትሄዳለች። በዛን ሰዓትም እሱም ወደዛ ይመጣና ልክ እሷ ስትሄድለት ወደ እሷ ይመጣል። እሷን ደግሞ እንዴ አሁን እኮ አልሄደችም ሽንት ቤት ነው ያለች፣ ቶሎ ውጣልኝ ሂድልኝ ትለዋለች። እንዴ ምን ሆነሽ ነው? እሄዳለሁ ይላታል። እሱም ሁለቱን እጇን ይዞ ሲሟት ሊወጣ ሲል እሷን ባዩሽም ታያታለች። በዛን ሰዓት አክስቴ መጣች ጥፋ ከዚህ ያለች እሱንም ታባረዋለች። በዛን ሰዓት የተናደችው ባዩሽ ትመጣና ታያታለች። ከዛ እርግብን ፈርታ ፊቷን ወደዛ አርጋ ቆማለች። አንቺ ምን ትገተርብኛለሽ? ነይና ቁጭ በይና እናውራ ትላታለች። የአሁኑ ሰው ማን ነው ትላታለች። ባለፈው ለካ ባዩሽ ቤት አድሬያለሁ ብለሽ ያደርሽው ከሱ ጋር ነው ያደርሽው ማለት ነው ብላ ትይዛታለች። አራ አክስቴ እንደዛ ማለት አይደለም፣ ጠብቂ፣ አትናገሪ ሌላ ነገር ትላታለች። ሂጂ ባክሽ፣ አንቺ ግን እንደፈለግሽ ሁኝ፣ ገላሽ ራስሽ ነው፣ እኔ አያገባኝም። ነገር ግን አንድ ስራዬ ቢበላሽብኝ እኔን አያርጋኝ ደፋሽ አለው ትላታለች። ከዛ በኋላ አረ አክስቴ ሌላ ነገር አይደለም፣ ሌላ ነገር አታስቢ፣ ላስረዳሽ ምንም የምታስረጅኝ ነገር የለም። ባለፈው እንደዛ ብለሽ አድርሻል፣ ለካ ከሱ ጋር ነው ያደርሽው በማለት ተናዳ እሷም ዝም ብላ ትሄዳለች ማለት። ከዛ በኋላ አቶ መስፍንን አዋርታ ከጨረሰች በኋላ ወይዘሮ ባዩሽን ደውላ ትጠራታለች። እሷም ሮጣ ትመጣለች። ምንድን ነው እንደዚህ አንገብግበሽ የጠራሽኝ ትላታለች። አረ ተዋረድን፣ አረ ተዋረድን፣ ተይዘናል፣ አረ ተዋረድን በማለትም ትነግራታለች። አንቺ ግን እንደዚህ ልታንጠለጥኝ ነው ወይስ እንደዚህ ልትናገሪኝ ነው የመጣሽው? ልትነግሪኝ ነው ያመጣሽኝ ትላታለች። ከዛ አረ ተዋርደናል እያለች ጸጉሯን እያሸሽ ስታወራ አንቺ ምንድን ነው ፍቅረኛሽ መሰልኩሽ እንደዚህ ጸጉርሽን እያሸሽ የምትናገሪ ነገር ከሆነ ተናገሪ ትላታለች። ልቤን አንጠለጠልሽው ትላታለች። እንዴ ፍቅረኛ እንዲህ ነው እንደሚያወራው ስል አዎ በእናንተ ጊዜ ግን በእኛ ጊዜ እንዲህ ያለ ነበር የሚያወራው፣ በእናንተ ጊዜ ግን ይዟችሁ ነው ላሽ ብሎ ወደ አልጋ የሚወጣው ብላ ታናግራታለች። በዛን ሰዓት አክስቴ እንደዛ ማለት አይደለም፣ በይ አሁን የመጣሁበት ወደ እንትን በይና ንገሪኝ ብላ ትነግራታለች። በዛን ሰዓት ዛሬ ተዋርደናል እና አቶ መስፍን መጥቶ ነበር እንዲህ ያለኝ ብላ ትነግራታለች። በዛን ሰዓትም እሷም በይ አሁን እኔ መጣሁኝ፣ አንቺ እዚህ ጠብቂኝ፣ አሁን የሆነች ቦታ ደርሼ እመጣለሁ በማለትም እሷም ትሄዳለች። ከዛ በኋላ አቶ መስፍን ሰራተኛዋ ቤት ነበረች። ማንም ሰው ቤት ውስጥ ስለሌለ እሷን ማፋጠጥ አለብኝ ዛሬ ብሎ ቤት ውስጥ ይመጣል። በዛን ሰዓትም ሻይ አምጭልኝ ብሎ ሻይ ታመጣለታለች። ከዛ ሻዩን አስቀምጣ ልትሄድ ስትል ሁለቱንም እጅ ይዞ ተቀመጪ ይላታል። ዛሬ ማውራት አለብን ይላታል። በዛን ሰዓት እንዴ እርሶ ትልቅ ሰው አይደል? እንዴት እንደዚህ ያደርጋሉ? እንዴ ማንም ሰው ከሌለ እኔና እርሶ ምንድን ነው የምናወራው ብላ ታወራለች። እሷ ያሰበችው ግን ሌላ ነገር ነው የመስላት። እሱ የመጣበት ግን ሌላ ነገር ነው። ከዛ በኋላ እኔ ሌላ ነገር ምንም ያሰብኩ ነገር የለም፣ ተቀመጪና የምናወራ ነገር አለ ይላታል። ስለዚህ እርሶ ጥሩ ሰው ናቸው፣ ግን ምንም የምናወራ ነገር የለም፣ ምንድን ነው የሚፈልጉት ንገሩኝ። ቁጭ በይና እናወራለን አላልኩሽም ይላታል። ባለፈው ፎቶ ሲጠፋ ይላታል። ፎቶ ሲጠፋ እኔና አንቺ ባዩሽ ነው የነበር ነው። ከዛ አንቺ ምንም እውቀቱ ስለሌለሽ አንቺ አላጠፋሽም እኔም አላጠፋሁትም ይባል። ታዲያ ፎቶውን ያጠፋችሁ ባዩሽ አይደለች? ስለዚህ ባዩሽ በዛን ሰዓት እንቅስቃሴ ስታረግ አይተሻታል ይላል። አረ እኔ ምንም ያየው ነገር የለም ትላል። ንገሪኝ፣ እመኚ ንገሪኝ። ስለዚህ ወደዚህ ወደዚህ ስትል አይተሻታል ብሎ አፋጦ ሲጠይቃል እያለች እንግዲህ እሷ ወደ ጓዳ እንደዚህ እየሄደች እየዞረች እያለች እኔ እያለችም እርግብ በሩን ከፍታ ትገባለች ሳትጨርሰውም ማለት ነው። በዛን ሰዓት አቶ መስፍንም እየተናደደ እንዴ ዛሬ ምነው በጊዜ መጣሽ ብሎ እርግብ ብሎ ሀሴት ብሎ ያናግራታል። አይ ትንሽ ስለደከመኝ ነው ላወራ ትንሽ እረፍት ላርግ ብዬ ነው የመጣሁኝ ብላ እሷም ታወራለች። በዛን ሰዓት እንግዲህ ሪቦኛል፣ ምሳ አቅርብልኝ፣ ማነሽ ድንብላል እያለች እንግዲህ በይ እኔ ትንሽ መኝታ ክፍል ሄጄ እረፍ እላለሁ፣ በይ አንቺ ቁጭ በይ ብሏት እሱም ትቷት ይሄዳል ማለት ነው። ተምቹ እርግብን እንግዲህ ተቀጣጥሮ ተገናኝቷል። በተገናኙበትም ሰዓት አንቺ እቺ አክስትሽ ግን ምን አይነት ነች? ኃይለኛ ነች በማለትም ይናገራታል። አዎ አክስቴ በጣም ኃይለኛ ነች፣ በጣም ኃይለኛ ነች በማለት ትነግረዋለች። አዎ ሳያት ራሱ ኃይለኛ መሆኗን ተረድቻለሁ በማለት ይነግራታል። አራ እቺ አክስት ሳትሆን እንግዲህ የአባት የእንጀራ ምስት ነች፣ የእንጀራ አባ ምስት ነች በማለትም ይነግራታል። በዛ ማለት እንደዚህ ማለትም አለ እንዲህ የአክስትም እንጀራ እናት አለ እንዲ አይ የእንጀራ የአባት ምስት ስላለች እሷን ደግሞ በዛው እንጠቀልላት በማለትም ይነግራታል። ምን አይነት ኃይለኛ ነች ማለት ነው ተድሮም ጀምሮ ነው በማለት ትጠይቃታል። አዎ ትንሽም ያለች የአባቴ ታናሽ አክስቱ ነች ብላ ትነግረው እህቱ ነች ብላ ትነግረው ምን ብሎ ይጠይቃታል። አዎ ምን ነው ደነገጥክ ብላ ትነግረው አይ ዛሬ ለሷ ስለሷ ለመጠየቅ ነው የቀጠርከኝ ወይ ስለሌላ ነገር ነው በማለት ትነግረዋለች። በዛን ሰዓትም አይ ስለሷ ሳይሆን ሳያት የሆነ በጣም ስለምታስፈራ ስለሆነች ነው በማለት ትነግረዋለች ማለት ነው። ቤተሰብ ቪዲዮን like እያረጋችሁ share እያረጋችሁ ሁላችሁንም አመሰግናለሁ። والسلام عليكم ورحمة الله وبركاته።